ውስጥ ተደብቆ እንዳለ ቅድስት እዚህ ቤትማ የሆነ ነገር አለ ብላ ማህሌት የት ነው የምትሄጂው ቅድስት ብላ ብትላትም አይ መኝታ ቤት ምን እንዳለ ላይ ነው እያለቻ ስትል ነይ ተመለሽ ብላታለች። በድጋሜ ቅድስት ብሩኬን አረጋሽ እዚህ ቤት የማይሆን ነገር ሳይኖር አይቀርም ና አንተ ተነስና አይ ብትለውም ብሩኬ በመነሳት ላይ ሳለ ማህሌት እንዴት ከራት ላይ ትነሳላችሁ? ይልቁንም ሂዱና እራታችሁን ብሉና እራት ደግሞ ገበታ ከገበታ ላይ ሰው አይነሳም ነውር ነው እንደ ሀገራችን ባህል፣ በጊዜ ብሉና እንተኛ ብላቸዋለች። ብሩክም ቅድስት እሷ ያማታል በቃ ብሏታል። ማህሌትም አዎ ያመኛል በጣም እያመመኝ ነው ብለዋለች ማለት ነው። ወደ እራታቸው ተመልሰዋል። ያው መሽቶ ነበረ። ወደ መኝታ በሄዱ ሰዓትም ማህሌት ሀሳብና ጭንቀቷ ሞገስ ከዛ ጋር እንዴት እንደሚወጣ እያብሰለሰለች ብሩክ እንቅልፍ ያዘው አልያዘው እያጣራች ነበረ። በመሀል እንግዲህ ካም ብላ ጠርተዋለች። ሞገስም ቀስ ብሎ ከቤት በመውጣት ባለ ሰዓት የሳሎኑን በር ሲከፍት ቅድስት ጮኻ ነበረ። በጮኸችም ሰዓት ብሩኬም ሞገስም ብሩኬም ማህሌትም ወጥተዋል። እረ የሆነ ሰው ከዚህ ሲወጣ አይቼዋለሁ ብላ ብትልም ቅድስት ማህሌት ግን ጎረምሳ አስገብተሽ ነዋ ቤታችንን ለማዘረፍ አየሽ ጉዳችንን ጎረምሳ አምጥታ ትጮኻለች ብላ የራሷን ጥፋት ወደ መልካሟ ሰራተኛ እያደረገች ነበር። ብሩኬም ሂዱ እናንተ ተኙ ብሎ ወደ ውጪ በወጣበት ሰዓት ከቤት ከግቢ ውስጥ የሆነ ሰው እየሮጠ እንደወጣ ተነግሮታል። ብሩኬም ማ እንደሆነ ያው አልተጠራጠረም ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱብ ቤተሰቦች? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ በቅንነት ስለምታበረታቱኝ ከልብ አመሰግናለሁ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ፈጣሪ አምላክ ይሰውረን ይሰውራችሁ። ምሳሌ ክፍል 18 ተለቋል። የእንጀራ ልጇን የምትመርዘዋ ጨካኛ ሴት ማህሌት ሞገስን እቤት ባስገባችበት ሰዓት ሞገስ ደርሶባት ነበረ። እንዴት ከቤት እንደሚወጣ ስለጨነቃት ቁም ሳጥን ውስጥ ደብቃው እራት እየበሉበት ባለ ሰዓት ቅድስት እዚህ ቤትማ የሆነ ነገር ይኖራል የሆነ ነገር አለ ባለች ሰዓት ምንድን ነው ያስቀመጥሽው ነገር አለ ወይ ተናገሪ ብላ ጮኻባታለች። ምሳሌም እማዬ ምን ሆነሽ ነው ብትላትም ምን ሆነሽ ነው እንዳትሉኝ ብላ ያው ማህሌት ጩኸቷን ቀጥላለች ማለት ነው፣ ጥፋቷን ለመሸፋፈን። ቅድስት ግን አላስችል ብሏት ወደ መኝታ ቤት በሄደችበት ሰዓት የት ነው የምትሄጂው ብላ መኝታ ቤት በር ላይ ቆማባታለች። ቅድስትም እዚህ ቤት ውስጥ ምን እንዳለ ለማጣራት ነው ብላ ነበር እና ጋሼ እዚህ ቤትማ የሆነ ነገር አለ አንተ ብታይ ይሻላል እያለች ሳለ ማህሌት እንዴት ከምግብ ላይ ትነሳላችሁ? ምግብ እኮ ክብር ነው። ስለዚህ ባህላችንም አይፈቅድም፣ ሂዱና ብሉ፣ ይልቁንስ በጊዜ በልተን እንተኛ ብላለች። ብሩኬም በቃ ቅድስት እሷ አሟታል እያለ ነው። ማህሌትም አዎ በጣም ነው ያመመኝ ብላለች። እራታቸውን በልተው ወደ መኝታ ቤት ነበር የሄዱት። ማህሌት አሁን ካሁን ብሩኬ ተነሳ፣ ሞገስን አየው፣ ውርደቴ ጉዴ ፈላ እያለች ስታስብ ብሩኬ እንቅልፍ መውሰዱን ካረጋገጠች በኋላ በሚስጥር ሞገስ እንዲወጣ ብላ ጠርታው እሱም ወጥቷል። በመውጣት ላይ ሳለ ግን ሳሎን ላይ ሲደርስ በሩን እየከፈተ እያለ ቅድስት ነቅታ ሮጣ ስትወጣ ሰው ከቤት እንደወጣ አይታለች። እሷም ጋሼ ጋሼ እያለች ስትጣራ ማህሌት ቀድማ ወጥታ ነበር። ብሩኬ ከዛም በኋላ ነው የወጣው። ምንድን ነው አንቺ እያለች ስትላት ኧረ ጋሼ ከዚህ ቤት ሰው ሲወጣ አይቻለሁ ብላት ነበረ። ሌባ አስገብተሽ ነዋ ጎረምሳ አስገባሽ፣ ጭራሽ ቤታችንን ልታዘርፊ አስገብታ ይሆናላ አሁን የምትጮኸው ብለዋለች። ብሩኬም ተረጋጊ ማህሌት ብሎ እሱ ወጥቶ ሲያይ ያው ዘበኞቹን ሲጠይቃቸው ከግቢ ውስጥ ሰው እየሮጠ እንደወጣ ነግረውታል። ማህሌትም ወደ መኝታ ክፍሏ ከመሄዷ በፊት ቅድስትን አንቃት፣ አንቺ ልጅ ምንድን ነው የሚሻልሽ? ልታሳብጂ ነው ወይ? አርፈሽ ለምን ስራሽን አትሰሪም? በማያገባሽ ነገር የምትገቢው እያለቻት ነው። ማህሌት ቅድስትን በጣም ነው የምትጠራጠራትና የምት ትጠራጠራት በስራዋ ሁሉ ሁኔታ ስለምታውቅባት ቅድስትን ትጠራጠራታለች። ከሞገስ በላይ ቅድስት እዛ ቤት በጣም ተጠራጣሪ ሆናለች። በስራዋ ደግሞ መሰናክል እየሆነችባት ስላቃተች አንቄ ነው የምገልሽ ብላ ጉሮሯን አንቃት ወደዛ ወርውራት ነበር። ማህሌት ወደ መኝታ ክፍል ገብታ እፎይ ተመስገን ዛሬ ሳልዋረድ አረፍኩኝ። ኤፍራታ ግን ምን ሆና ነው ብሩኬን ወደ ቤት ሂድ ብላ ያለችው? ሞገስን ትወደዋለች ማለት ነዋ ብላለች። ያው ሞገስና ማህሌት በድጋሜ ውጭ ላይ ተገናኝተው ነበረ። እሷም ቁጭ በል እፈልግሃለሁ ብለዋለች። ኤፍራታ ግን ቀደም ብላ ደውላለት ሞገስ እንዴት ነክ ደህና ነህ ወይ ብላ ስትጠይቀው ደጋግማ ምን ነው ምን ችግር የሰማሽው ነገር አለ እንዴ? ስለ ጤንነቴ ደጋግመሽ ደወልሽኝ፣ ናፍቀሽኛል፣ አንገናኝም ወይ ቢላትም ኤፍራታም የት ነው ያለከው ና ውሰደኝ እያለች ስትል ቅድስት ከች ብላ ማህሌት ከች ብላ መታለች። የት ልትሄድ ነው ብላ ብትለውም አንድ የስራ ቀጠሮ አለኝ፣ አንቺ ስትዘገይ እኮ ልሄድ ነበር ብሏታል። የስራማ አይደለም ደግሞ የትኛዋን ሴት ቀጥረካት ይሆን እያለችው ነው። እኔ ብሩኬ አደለሁም መጮህ አይቻልም ብሏታል። እኔ ጋር የራቁት ቪዲዮ እንዳለሽ እንዳትረሺ፣ እሱ እንኳን ዝም በል በእኔ ኃይል ነው እንጂ የተረፍከው የቪዲዮን አሳይ ቪዲዮን እንድታጠፋልኝ በብሩክ አሲዝካለው ብልክ ታጠፋ ነበር ብለዋለች። እሱም የራቁት ቪዲዮውን እኔም ለብሩኬ አሳይና ቀድመሽ የምትሞቺው አንቺ ነበርሽ እኔ አይደለሁም። ስለዚህ ከአንቺ ኤፍራታ ትበልጥብኛለች፣ እሷ ጋር ሊሄድ ነው ደህና ዋይ ብሎ ጥሏት ሄዷል ማለት ነው። ውድ ተመልካቾቼ እንግዲህ የምሳሌ ድራማ ክፍል 18 ይሄንን ይመስል ነበረ። ማህሌት አሁንም ከውርደቷ ከጥፋቷ ምንም ልትማር አልቻለችም። የሞገስ አስመሳይነት ከቡሩኬ ጋርም ተገናኝቶ እያደረገ ያለው በጣም ነው የሚገርመው። ጥፋቷን ሁሉ መልካሟና ደጓ እንደ እናት የምታያት ብዙ መስዋዕት የምትከፍል የምትሳሳላትን የቤት አጋዧን ወይም ቅድስት ላይ እልኋን እየተወጣች ነው ያለው። ብቻ ፈጣሪ ፍርዱን ይስጣት ለማህሌት።